ሰላም ሰላም ውድ የጤና ቴክኖ YouTube channel ተከታታይ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ የመጣሁት ርዕስ የሚገርም ርዕስ ነው። ይዤላችሁ የመጣሁት የኩላሊት ጠጠርን ያለ መድኃኒት እንዴት ማስወገድ እንዳለብን ነው የምናየው። Kidney stone ወይ ደግሞ እንግሊዝኛው ማለት ነው። እንዴት አድርገን ማስወገድ ያለ መድኃኒት እንዴት ነው? ምንም መድኃኒት አያስፈልግም። ያለ መድኃኒት እንዴት አድርገን እናስወግደው ወደ መጨረሻ አካባቢ እያንዳንዷን ነገር ነግሬያችሁ እሱን በመጠቀም ቤት ውስጥ ምንም ጉዳት የሌላቸው ነገር እንዴት እንደምታስወግድ እናየዋለን ማለት ነው። Kidney stone ነው። እንዴት ይፈጠራል የሚለውን እኔ የኩላሊት ጠጠሮች የሚፈጠሩት በአራት አይነት ኬሚካሎች ወይ ደግሞ ሽንታችን ውስጥ በሚገኙ ኬሚካሎች ነው የሚፈጠረው። ከእነዚህም ውስጥ calcium oxalate የሚባል ኬሚካል፣ uric acid፣ struvite ወይ ደግሞ cystine የሚባሉ እነዚህ አራት ኬሚካሎች ሰውነታችን ውስጥ አሉ ወይ ደግሞ ከሽንታችን ውስጥ በመውጣት ወደ ኩላሊታችን ውስጥ እነዚህ ለምሳሌ calcium oxalate የሚባለው ይሄ እንደምታዩት፣ uric acid ይሄን ነው። Struvite የሚባለው ደግሞ ይሄን ይመስላል። ይሄ cystine ደግሞ ይሄን ይመስላል። ይሄን የምታዩት መች ነው? አሁን የምነግራችሁን መጨረሻ አካባቢ የምነግራችሁን ነገር ስትጠቀሙ እያያችሁት ነው የሚወጣው የኩላሊት ጠጠሮቹ ማለት ነው። ሊፈጠር የሚችለው ደግሞ ሊፈጠር የሚችለው ከምንወስዳቸው ምግቦች፣ የምንመገባቸው ምግቦች፣ የምንወስዳቸው አንዳንድ መድኃኒቶች፣ በተለይ እነዚህ ማስታገሻ ብዙ ጊዜ የምንጠቀም ከሆነ እነሱን ነገር መጠቀም የለብንም። እነሱን ነገር የምንጠቀም ከሆነ ብዙ ጊዜ ለኩላሊት ጠጠር የመጋለጥ እድል አላቸው። እነዛ ቅድም ያልናቸው ኬሚካሎች መድኃኒቶች ውስጥ ስለሚገኙ ማለት ነው። እሺ፣ ምልክቶቹ ምንድን ናቸው? የኩላሊት ጠጠር አብዛኛውን ጊዜ በኩላሊት ውስጥ እስኪዘዋወር ድረስ ወይም ወደ urethra ወይ ደግሞ ወደ ሽንት ቧንቧ ውስጥ እስኪገባ ድረስ ምልክቶች ላናይ እንችላለን። ሌላኛው ደግሞ ምንድን ነው? ኩላሊቱን እና ፊኛውን የሚገናኙበት ቱቦዎች ወይም በሽንት ቱቦዎች ውስጥ የሚያርፍ ከሆነ የሽንት ፍሰትን በመዝጋት ኩላሊቱ እንዲያብጥ ያደርጋሉ ማለት ነው። ሌላኛው ምንድን ነው? ይህም በጣም ህመም ያስከትላል። በዚያን ጊዜ የሚከተሉትን ምልክቶች ሊያጋጥሙን ይችላሉ፣ ልናያቸው እንችላለን ማለት ነው። እሺ፣ ለምሳሌ ከጎን አጥንቶቻችን በታች ከባድ ህመም ማለት ነው። እንደምታዩት ሰውየው እዚህ አካባቢ ያለው ከባድ ህመም ያጋጥማል። ሌላኛው ምልክት ደግሞ ምንድነው? ወደ ታች የሆዳችን ክፍል ከእምብርታችን በታች ጀምሮ በዙሪያችን ወይ ደግሞ ከጀርባ በኩል እስኪዞር ድረስ ይሄም ምልክት ነው። አንደኛው ምልክት ነው። ሌላኛው ደግሞ የጀርባ ህመም ላይ ቀስፎ የሚይዝ የህመም አይነት በሚያጋጥመን ሰዓት እነዚህ ነገሮች ምልክቶች በምናይ ሰዓት ምን ማድረግ አለብን? ወደ ሕክምና ቦታ ሄደን መታየት መቻል አለብን ማለት ነው። እሺ፣ አንዳንዴ ደግሞ ሽንት ስንሸና ማቃጠል ነገር ሊኖር ይችላል። አንዳንዴ ደግሞ በሴቶች ላይ ደግሞ አንዳንዴ ማስማጥ ነገር ሊኖር ይችላል፣ ሽንትን ማለት ነው። እነዚህ ምልክቶች ስናይ ምንድነው ወደ ምን መሄድ መቻል አለብን? ወደ ሕክምና ቦታ ሄደን መታየት መቻል አለብን ማለት ነው። አሁን እንግዲህ እንዴት አድርገን ነው የምናስወግደው? ምን ምን ያስፈልጉናል? እነዚህ ያለ መድኃኒት እንዴት አድርገን ማስወገድ እንችላለን የሚለውን ነው። ቤታችን ከሚገኙ ነገሮች ነው የምናዘጋጀው። አንደኛው የወይራ ዘይት 125 ሚሊ ሊትር ወይ ደግሞ unrefined olive oil ይባላል። ለምሳሌ ሁለት አይነት የ olive oil አወጣጥ አለ። አንደኛው cold process ነው። ሁለተኛው ደግሞ hot process ወይ ደግሞ የመጀመሪያው ማለት አሁን እኛ የምንፈልገው በ cold process የሚወጣው unrefined የሆነ extra virgin oil ነው። ይሄ ደግሞ ሱፐር ማርኬት ላይ ይገኛል። ሱፐር ማርኬት ላይ ሄደን ፈልገን ማንኛውም ማግኘት እንችላለን። Pomace የሚል ከሆነ አንገዛም፣ ግን cold process የሚል ከሆነ በትንሽ ጽሁፍ መታች ላይ cold process ይላል። እሱ ነው የሚያስፈልገን የወይራ ዘይቱ ማለት ነው። Pomace ከሆነ አይሆንም። እሱ extra virgin ነው። Of course extra virgin ነው፣ ግን ምንድን ነው refined የተደረገ ነው ወይ በሁለተኛ የወጣ ማለት ነው። እሺ፣ ስለዚህ እሱ አንጠቀመውም ማለት ነው። ሌላኛው ደግሞ 250 ሚሊ ሊትር fresh lemon juice ወይ ደግሞ ቤት ውስጥ የምናዘጋጀው ሎሚ ጁስ 250 ሚሊ ሊትር የሚሆን ማለት ነው። ሌላ ምን ያስፈልገናል? ሁለት sachet ከ50 እስከ 60 ግራም የሚሆን ሁለት sachet Epsom salt ወይ ደግሞ የእንግሊዝ ጨው በተለምዶ የሚባለውን እሱን ከ50 እስከ 60 ግራም ያስፈልገናል ማለት ነው። ሶስተኛ ማለት ነው። አራተኛ ደግሞ ምን እንደሚያስፈልገን 1 ሊትር ውሃ ያስፈልገናል ማለት ነው። እነዚህ ነገሮች አሁን እኔ የምነግራችሁ ነው። በኋላ የምነግራችሁን ነገር የምታዘጋጁበት አራት ነገሮች እንደሚያስፈልጋችሁ አውቀናል። ከዛ በመቀጠል ምንድን ነው የምናደርገው? አዘገጃጀቱ መጀመሪያ 125 ሚሊ ሊትር የወይራ ዘይት እናዘጋጃለን። 250 ሚሊ ሊትር fresh ሎሚ ጁስ እንፈጫለን ወይ ደግሞ እንጨምቃለን ማለት ነው። ከዛ ሁለት sachet የእንግሊዝ ጨው ወይ ደግሞ Epsom salt የሚባለውን ከ50 ግራም እስከ 60 ግራም የሚሆነው ማለት ነው። ሌላኛው ደግሞ 1 ሊትር ውሃ ያስፈልገናል እንደ ምስል ላይ እንዳሳየኋችሁ ማለት ነው። እሺ፣ አሁን እንዴት ነው የምናዘጋጀው ነው የሚለው። መጀመሪያ ምንድን ነው የምናደርገው? አሁን treatment ኡን ልንጀምር ነው፣ ዝግጅቱን ልንጀምር ነው፣ መጠቀም ልንጀምር ነው። ስለዚህ መጀመሪያ የምናደርገው ምንድን ነው? ጠዋት ላይ በባዶ ሆዳችን 1 ሊትር apple juice በባዶ ሆድ መጠጣት ነው። ጠዋት ስንነሳ የመጀመሪያ ቀን ማለት ነው። መጀመሪያ ቀን ልክ ስንጠጣ እሱን እናደርጋለን ማለት ነው። ከዛ በኋላ ቀለል ያለ ምግብ እስከ 8 ሰዓት ላይ ቀለል ያለ ምግብ እንመገብና እስከ 8 ሰዓት ላይ ግን ድጋሚ መመገብ አይቻልም። ውሃ መጠጣት ግን እንችላለን እስከ 8 ሰዓት ድረስ ማለት ነው። ለምሳሌ apple juice ን 2 ሰዓት ላይ ጠጥታችሁት ከነበረ ከዛ በኋላ ወደ 1 ሰዓት አካባቢ ቆይታችሁ ቀለል ያለ ምግብ መብላት ትችላላችሁ። Vegetarian ማለት ነው። Vegetable ነገሮችን ትጠቀማላችሁ። እስከ 8 ሰዓት ግን ምንም አይነት መመገብ አይቻልም ማለት ነው። ከዛ ሁለት sachet የእንግሊዝ ጨው፣ 2 sachet የእንግሊዝ ጨው ከ50 ግራም እስከ 60 ግራም የሚሆን በ1 ሊትር ውሃ እንበጠብጠዋለን። ስንት ሰዓት ላይ? 8 ሰዓት ላይ ማለት ነው። 8 ሰዓት ላይ። ከዛ በኋላ 8 ሰዓት ላይ ይሄን በጥብጠናል፣ ቁጭ እናደርጋለን በ1 ሊትር በጥብጠን። ከዛ በኋላ ልክ 12 ሰዓት ሲሆን፣ ከማታ 12 ሰዓት አካባቢ ሲሆን ከ1 ሊትር የእንግሊዝ ጨው ከበጠበጥነው ላይ አንድ አራተኛውን ወይ ደግሞ ሁለት ብርጭቆውን Epsom salt ኡን መጠጣት ነው። ስንት ሰዓት ላይ? 12 ሰዓት ላይ ማለት ነው። ከዛ በኋላ 2 ሰዓት ላይ፣ ማታ 2 ሰዓት ላይ ከ1 ሊትር የእንግሊዝ ጨው የበጠበጥነውን አሁንም አንድ አራተኛውን ወይ ደግሞ ሁለት ብርጭቆውን መጠጣት። ከዛ ደግሞ 3 ሰዓት ከ45 ላይ ማታ፣ በእኛ ሰዓት ነው ነግራችሁ፣ 3 ሰዓት ከ45 ላይ ማታ ሎሚ ጁሱን መጭመቅ እንጨምቀዋለን። ከዛ ሎሚ ጁሱንና 250 ሚሊ ሊትር የሆነ ሎሚ juice ንና fresh የሆነ ማለት ነው እና 125 ሚሊ ሊትር የሆነ የወይራ ዘይት ሁለቱን አንድ ላይ ተለቅ ባለ እቃ እንቀላቅላቸዋለን ማለት ነው። ሁለቱን እንቀላቅልና ቁጭ እናደርጋለን። ከዛ ምንድን ነው የምናደርገው? ልክ 4 ሰዓት ላይ ማታ 4 ሰዓት በሚሆንበት ሰዓት ላይ ለምሳሌ አልጋ ላይ ተኝተን ከነበር እንነሳና መቀመጥ አይቻልም፣ እንቆማለን። ከቆምን በኋላ ይሄ የሎሚውና የወይራ ዘይቱን ውህዱን ምን እናደርጋለን? የተቀላቀለውን መጠጣት ነው። መቀመጥ አንችልም፣ ቆመን እንጠጣዋለን። ከዛ በኋላ በጀርባችን አልጋችን ላይ እንተኛለን ማለት ነው። በጀርባችን ለ20 ደቂቃ ያክል ሳንንቀሳቀስ፣ መንቀሳቀስ አይቻልም። ጭንቅላታችን ላይ ትራስ እናደርግና ለ20 ደቂቃ ያክል ምንም መንቀሳቀስ የለም። ከዛ ከ20 ደቂቃዎች በኋላ ሆድ ይሄ abdominal movement የምንለው ወይ ደግሞ የሆዳችን ላይ መረበሽ ነገር፣ ወደ ሽንት ቤት ሂዱ ሂዱ የሚል ነገር ከመጣ ወደ መጸዳጃ ቤት እንሄዳለን ማለት ነው። በዛን ሰዓት የመጀመሪያውን ጠጠር እንመለከታለን። ይሄ በእርግጠኝነት ነው የምነግራችሁ፣ እንመለከታለን ማለት ነው። ከዛ በዛው እንዳለ እናድራለን። ከዛ በኋላ ጠዋት 12 ሰዓት ላይ እንነሳና ደግሞ ከ1 ሊትር የተበጠበጠው የእንግሊዝ ጨውን አንድ አራተኛውን ወይ ደግሞ ሁለት ብርጭቆውን እንጠጣለን። ከዛ በኋላ ጠዋት 2 ሰዓት ላይ የቀረችዋን አንድ አራተኛውን ወይ ደግሞ ሁለት ብርጭቆ የ Epsom salt ኡን የእንግሊዝ ጨውን እንጠጣለን ማለት ነው። ከዛ አሁንም ልክ በዚህ ሰዓት በምንጠጣበት ሰዓት ላይ ሆዳችን መረበሽ ነገር ምንም ሊኖር ይችላል እና ጠዋት ላይ ልክ በሚኖርበት ሰዓት ላይ እናደርጋለን ማለት ነው። ወደ ሽንት ቤት እንሄዳለን። ከዛ በኋላ አሁንም የኩላሊት ጠጠሮቹን እናያለን። በአይናችን ነው የምናየው። ከዛ ልክ እነዛን መቁጠር እንችላለን። ቁጠሯቸው እንግዲህ። ከዛ እስከ 5 ሰዓት ላይ ግን መመገብ አይቻልም። እስከ 5 ሰዓት ውሃ መጠጣት ይቻላል። ከዛ በኋላ ምንድነው የምናደርገው? ከ5 ሰዓት በኋላ ቀለል ያለ ምግብ መመገብ እንችላለን። አሁንም ከበድ ያለ ምግብ ለሆዳችን የሚከብደን ሳይሆን ቀለል ያለ ምግብ ነው የምንጠቀመው ማለት ነው። ከ5 ሰዓት ላይ መብላት እንችላለን። ከዛ በኋላ ምንድነው ይህንን ሕክምና እንደየአስፈላጊነቱ በየ2 ሳምንት መጠቀም እንችላለን። ግን እንደ ክብደቱ ነው። ለምሳሌ የኩላሊት ጠጠርን በአልትራሳውንድ ሊታይ ይችላል። በአልትራሳውንድ በሚታይበት ሰዓት ላይ ምንድነው የሚደረገው? Size አላቸው። 2 ሴንቲሜትር፣ 4 ሴንቲሜትር እየተባለ የራሱ size አለው። እኔ ወደ ሕክምናው ማልገባው ያው ይሄ ቤታችን የምንጠቀመው ስለሆነ ነው። ያን size ታይቶ በዛ size መጠን ማለት ነው እየተቀረፉ የሚወጡ አሉ። በጣም ትናንሽ ደግሞ በጣም በጣም ትናንሽ እንደ አሸዋ የሆኑም ነገሮች አሉ። እነሱንም ያስወግድ ይችላል። ይሄ ሕክምና የኩላሊት ጠጠርን ብቻ ሳይሆን የሐሞት ጠጠርንም ማስወገድ የሚችል ነው። ግን አልፎ አልፎ ምን ማድረግ መጠቀም አለብን? ምንም አልፎ አልፎ ቢያንስ ምንም ችግር ለሌለብን፣ ታይተን በሕክምና ለሌለብን በ6 ወር አንዴ ይሄን ነገር ብንጠቀመው አንዳንድ ቆሻሻ ነገሮችን ከሆዳችን ሊያስወጣልን ይችላል ማለት ነው። እና እንደ ጠጠሩ መጠን ነው። ያው ብዙ ሕክምናዎች አሉት። ያው እንደ laser therapy አለ፣ ብዙ ብዙ ነገሮች አሉት ያው በሕክምናው። ይሄ ግን ያለ ሕክምና ያለ መድኃኒት ምንም መድኃኒት ሳንጠቀም እንዴት አድርገን ቤታችን ብቻ የኩላሊት ጠጠርን ማስወገድ እንደምንችል የሚገርም እንትን ነው። ስለዚህ ስለተከታተላችሁኝ አመሰግናለሁኝ። ለዛሬ ይዤላችሁ የመጣሁት የነበረው ርዕስ ይሄ ነበረ። Subscribe፣ share፣ comment እና የደውል ምልክቷን በመጫን ሁሌ የምንለቃቸው ቪዲዮዎች እንዲመጡ ማድረግን አትርሱ። መልካም ጊዜ።